ታሪኩ የሚጀምረው የሼንሲንግ ግሩፕ ባለጸጋ ዋና ስራ አስፈጻሚ የሆነው ያን ሊኖር ስለሚችል የኢንቨስትመንት እድል ለመወያየት ከሳይንቲስቱ ዶክተር ዣንግ ጋር ለመገናኘት በሚያቀናበት ቅጽበት ሲሆን፣ ብቻውን በመውጣቱም ረዳቱ የሆነው አጎት ሳንን በከፍተኛ ስጋት ውስጥ ይከተዋል። ይህም የሆነበት ምክንያት ያን ከሰዎች ጋር በሚያደርገው ትንሽ ንክኪ እንኳን ትንፋሽ እንዲያጥረው የሚያደርግ ከባድ የአካላዊ ንክኪ ፍራቻ ስለሚያሰቃየው ነው። ከደቂቃዎች በኋላ የዶክተር ዣንግ ቢሮ ከደረሰ በኋላ ወደ ውስጥ ሲገባ በሚያስገርም ሁኔታ ሕይወት የዘራች የምትመስል artificial intelligence ሮቦት ፈገግታ በተሞላበት ፊት ትቀበለዋለች። እሱም ሁኔታውን ለማጤን ወደ እሷ እየተጠጋ ሳለ በድንገት ታቅፈዋለች። ምንም እንኳን ራሱን በፍጥነት ከእርሷ ቢያላቅቅም ይህ አካላዊ ንክኪ በሚያስገርም ሁኔታ ምንም አይነት የፍርሃትና የምቾት ማጣት ስሜት ስላልፈጠረበት ይገረማል። ብዙም ሳይቆይ ዶክተር ዣንግ ወደ ስፍራው በመድረስ የቅርብ ጊዜ ፈጠራቸው የሆነችውን ፎንግን ያስተዋውቁታል። እሷም ከሰዎች ጋር መግባባት ለሚከብዳቸው ግለሰቦች እንደ ጓደኛ ሆና እንድታገለግል የተነደፈች ሮቦት መሆኗን ይገልጻሉ። ያን ለመሄድ ሲዘጋጅና ዶክተር ዣንግ በሩን ሊከፍቱለት ሲሞክሩ እጆቻቸው ሳያውቁት በመነካካታቸው የተነሳ በያን ላይ ድንገተኛ የድንጋጤና ከባድ የአካላዊ ምቾት ማጣት ስሜት ይቀሰቀስበታል። ይህንን ድንገተኛ ሁኔታ የተመለከቱት ዶክተር ዣንግ ወዲያውኑ ነርስ ወደ ሆነችው እህታቸው ፎንግ ጋር በመደወል ስለ ያን ሁኔታ ያስረዷታል። ያን በአምቡላንስ በፍጥነት ወደ ሆስፒታል እየተወሰደ ሳለ ፎንግ ስሙን በተደጋጋሚ ብትጣራም በዚህ ሁሉ ጊዜ አእምሮው ወላጆቹ በሞቱበት የመኪና አደጋ አሰቃቂ ትውስታ ውስጥ ተቆልፎ ስለነበር ምንም ምላሽ ሳታገኝ ትቀራለች። በመጨረሻም ያን ከገባበት ድንዛዜ በመባነን ሰውነቱም ወደ ቀድሞ ሁኔታው ይመለሳል። ያን ከሆስፒታል እንደተመለሰ የሟች አባቱ የቅርብ ጓደኛና በአሁኑ ሰዓት በድርጅቱ ውስጥ ከፍተኛ ባለ አክሲዮን የሆነው ሾን ወደ ቤቱ ይመጣል። ሾን ከያን ወላጆች አጠራጣሪ ሞት በኋላ በድርጅቱ ውስጥ ከነበረው አነስተኛ ድርሻ በማደግ የሁለተኛው ትልቅ ባለ አክሲዮን ለመሆን የበቃ ሲሆን፣ በስብሰባቸው ወቅትም የያንን የጤና እክል እንደ ምክንያት በመጠቀም ብቃት እንደሌለው በዘዴ ከገለጸ በኋላ የድርጅቱን አመራር ለመቆጣጠር ያለውን ስውር ፍላጎት ያሳያል። ሾን ከሄደ በኋላ ያን በከባድ ድብርት ስሜት ተውጦ ወደ ቀድሞ ቤቱ ሲመለስ የዚህ ትንሽ ቤት ግድግዳዎች ስለ ወላጆቹ ገዳይ የመኪና አደጋ በሚገልጹ መረጃዎች ተሸፍነው ያያል። ይህም አደጋው ድንገተኛ እንዳልነበርና ከዚህ አሳዛኝ ክስተት ጀርባ ሾን እንዳለበት እንደሚያምን በግልጽ ያሳያል። በዚህ የሀዘንና የተስፋ መቁረጥ ስሜት ውስጥ እያለ ያን ለዶክተር ዣንግ መልእክት በመላክ ሮቦቷን በቀጣዩ ቀን ወደ ቤቱ እንዲያመጣለት ይጠይቀዋል። የሚያሳዝነው ግን ልክ ስሜቱ መነቃቃት ሲጀምር ሮቦቱ በድንገት በገጠመው የቴክኒክ ችግር የተነሳ ስራውን ሙሉ በሙሉ ያቆማል። ይህንን ተከትሎ ዶክተሩ ሮቦቱን ለማስተካከል ቢሞክርም ስራው ጊዜ እንደሚወስድበት ይገነዘባል። የወንድሟን ጭንቀት የተመለከተችው ፎንግም የሮቦቱን የመጀመሪያ ሞዴል እሷን መሰረት አድርጎ የተሰራ በመሆኑ ለጊዜው እሷ የሮቦቱን ቦታ እንድትተካ ሀሳብ ታቀርባለች። ዶክተር ዣንግም ሌላ አማራጭ በማጣት ሳይወድ በግዱ በሀሳቧ ይስማማል። በሚቀጥለው ቀን ፎንግ ልክ እንደ ሮቦት እንዴት ምላሽ መስጠትና መንቀሳቀስ እንዳለባት ከተማረች በኋላ ወደ ያን ቤት ትላካለች። እዛም ጀግናችን ተከታታይ ስራዎችን በመስጠት የሙከራ ጊዜ ቢያደርግላትም ሁሉም ነገር ያለምንም ችግር የሚሰራ ይመስላል። ልክ በዚያች ቅጽበት አጎት ሳን ሾን ኩባንያውን ለመረከብ በሚስጥራዊ የባለ አክሲዮኖች ስብሰባ ለማድረግ እንዳሰበ የሚገልጽ አስቸኳይ መረጃ ይዞ ይመጣል። ያን ዜናውን እንደሰማ ከፎንግ ጋር በፍጥነት ወደ ኩባንያው ያቀናል። መንገድ ላይ እያሉም በተቻለ መጠን እንደ ተፈጥሯዊ ሰው እንድትሆንና ሮቦት መሆኗን በፍጹም እንዳትናገር አበክሮ ይነግራታል። ይህ በእንዲህ እንዳለ ሾን የኩባንያውን ቁጥጥር ለመንጠቅ ያቀደውን እቅድ ተግባራዊ ለማድረግ የባለ አክሲዮኖችን ስብሰባ መምራት ይጀምራል። የያንን የጤና ሁኔታ የባለ አክሲዮኖቹን ጥቅም እንደ ምክንያት በመጥቀስም ያን ለጊዜው ከስራ እንዲያርፍና የኩባንያውን ቁጥጥር ሙሉ በሙሉ ለእሱ እንዲያስረክብ ሀሳብ ያቀርባል። ልክ በዚህ ወሳኝ ሰዓት ያን በድንገት ወደ ክፍሉ ሲገባ ሾን በድል አድራጊነት ስሜት ወደ እሱ በመጠጋት እሱ ከሊቀመንበርነት እንዲነሳ የተሰበሰበውን ፊርማ ይሰጠዋል። ፊርማዎቹን የተመለከተው ያንም ለመረጋጋት ውሃ ከጠጣ በኋላ ከሚጠብቀው በተቃራኒ ምንም አይነት የንዴት ስሜት ሳያሳይ የድምፅ ውጤቱን ቀዳዶ ከጣለ በኋላ የቦርድ ስብሰባው እንዳበቃ በማወጅ ከክፍሉ ይወጣል። በእቅዱ መክሸፍ የተበሳጨው ሾን የያንን ያልተለመደ ባህሪ መነሻ ለማወቅ ጉዳዩ እንዲጣራ ትዕዛዝ ይሰጣል።
ይህ በእንዲህ እንዳለ ያንና ፎንግ ወደ ቤታቸው ሲመለሱ ፎንግ ሽንቷን ለመሽናት በተደጋጋሚ ብትሞክርም እሱ ግን ባትሪዋ ሊያልቅ እንደሚችል በመግለጽ ይከለክላታል። በመቀጠልም በፀሐይ ብርሃን ቻርጅ ሊያደርጋት ወደ ውጭ ካወጣት በኋላ እሱም ከጎኗ ይቆያል። ምስኪኗ ፎንግ እሱ ወደ ሽንት ቤት እስከሚሄድ ድረስ የሽንቷን ስሜት በታላቅ ትግል ተቋቁማ ስትጠብቅ እሱ እንደሄደላት በማሰብ ሽንቷን ለመሽናት በፍጥነት ቦታ ስትፈልግ በድንገት ከኋላዋ በመምጣቱ ደንግጣ ሳታስበው የመዋኛ ገንዳ ውስጥ ትወድቃለች። ፎንግ በውሃው ውስጥ ስትታገል የተመለከተው ያን እሷን ለማዳን ያለምንም ማመንታት ዘሎ ከገባ በኋላ የወደቀውን ባትሪዋን እንድታገኝም ይረዳታል። ከጥቂት ጊዜ በኋላ ግን ፎንግ በድንጋጤ ውስጥ ሆና ሳታውቀው የመዋኛ ገንዳ ውስጥ ሽንቷን እንደሸናች ስትረዳ ታላቅ እፍረት ይሰማታል። በሌላ በኩል ዶክተር ዣንግ በሞኒተሩ በኩል እህቱ በውሃ ተለውሳ ሲመለከት ለደህንነቷ በመጨነቅ ወደ እርሷ ይሮጣል። እሷም የቀኑን ውሎ ለወንድሟ ትተርክለታለች። ይህ በእንዲህ እንዳለ የሾን ልጅና የያንን የልጅነት ጓደኛ የሆነችው ዩ በመደወሏ ያንም ወደ ተቀጣጠሩበት ሬስቶራንት ሲደርስ ስትጠብቀው ያገኛታል። በምግቡ መሃልም ባልተጠበቀ ሁኔታ የቀለበት ሳጥን በማውጣት ከ10 ዓመት በፊት የገቡትን ቃል ኪዳን በማስታወስ እሱን ማግባት እንደምትፈልግ ትገልጽለታለች።
ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻናሉንም ደግሞ subscribe ማድረግ እንዳይረሳ እንላለን። ወደ ታሪካችን።
ያን ግን የወላጆቹ ጉዳይ ለፍርድ እስኪቀርብ ድረስ ማንንም ማግባት እንደማይችል በመንገር ሀሳቧን ውድቅ ያደርገዋል። በዚህም የተነሳ ዩ በሀዘን ወደ ቤቷ ከተመለሰች በኋላ አባቷ ሾን ያንን እንድታገኘው እንዲረዳት ትጠይቀዋለች። እሱም በሚችለው መንገድ ሁሉ ሊረዳት ቃል ይገባላታል። በዚያው ምሽት ያን ወደ ቤቱ ሲመለስ ቤቱ በጢስ ተሞልቶ በማየቱ እሳት እንደተነሳ በመገመት በከፍተኛ ፍጥነት ወደ ውስጥ ይሮጣል። ሆኖም ወደ ውስጥ ሲገባ ፎንግን ምግብ እያበሰለች ያገኛታል። ቀጥሎም ባልጠበቀው ሁኔታ ዶክተር ዣንግን በስፍራው ይገኛል። ብልኋ ፎንግ ሁኔታውን ለማስተባበል በፍጥነት አንድ ምክንያት በመፍጠር የምግቦቹ አይነት ስለበዙባት አዲስ የምግብ ዝርዝር database ለመንደፍ የዶክተር ዣንግን እርዳታ እንደጠየቀች በማስመሰል ታስረዳዋለች። በምላሹ ያን ዶክተሩ ቅድሚያ ሰጥቶ የሙዚቃ ሲስተሙን እንዲያሻሽልለት ይጠይቀዋል። ዶክተር ዣንግ ያን የእህቱ እጅ ይዞ ሲመለከት በሁኔታው ክፉኛ በመበሳጨት እጇን ወዲያውኑ ካለቀቀ ለፖሊስ እንደሚደውል ያስጠነቅቀዋል። ያን ግራ በመጋባት ምን ለማለት እንደፈለገ ቢጠይቀውም ዶክተሩ ግን በብልሃት ዝምታን ይመርጣል። በዚህም የተነሳ ያን በሮቦቷ ላይ የፈለገውን የማድረግ መብት እንዳለው ሲገልጽ በመካከላቸው ከፍተኛ ንትርክ በመነሳቱ ከበራቸው ውጭ የነበረ አንድ ሰው ይህንን ሁሉ በድብቅ ይመለከታል። ከውጭ የሚሰማውን ግርግር ተከትሎ አጎትሳን ወደ ግቢው ቢወጣም ማንንም ሊያገኝ አልቻለም። ነገር ግን ወደ ቤት ለመመለስ እንደዞረ ማስክ ያደረገና ኮፍያ የደፋ የሚያነክስ ሰው በድንገት ብቅ ይላል። አጎትሳን ዞር ብሎ በድጋሚ ሲመለከት ግን ሰውየው ከግቢው ሲወጣ በጭላንጭል ብቻ ለማየት ይችላል። ይህንን ክስተት ተከትሎና ያን እህቱን እንዳይበድልበት በመስጋት ዶክተር ዣንግ ሁለት smart ሰዓቶችን ያመጣለታል። በውጫዊ ገጽታ ሰዓቶቹ ያን ፎንግን እንዲቆጣጠርባቸው የተሰጡት ቢመስሉም እውነተኛ ዓላማቸው ግን በመካከላቸው ወሰን በመፍጠር እሷ የእርሱን እንቅስቃሴ እንድትከታተልና ከርቀት እንድትቆጣጠረው የሚያስችሉ ናቸው። በዚያች ሌሊት ያን ከመታጠቢያ ቤት በሚመጣ የውሃ ጠብታ ድምፅ ምክንያት ከእንቅልፉ ሲነቃ ጉዳዩን ለማጣራት ሲሄድ ፎንግን ሻወር ስትወስድ በማግኘቱ ሌባ መስላው ክፉኛ ያስደነግጣታል። ፎንግን በችኮላ ሰውነቷን በፎጣ ለመሸፈን ስትሞክር እሱ ይበልጥ ወደ እሷ ሲቀርብ በተፈጠረባት ድንጋጤ ምክንያት ፎጣው ከላይዋ ላይ ያመልጣታል። እንደ እድል ሆኖ ፎንግ ገላን መታጠብ የራስን የማጽዳትና የጥበቃ programming protocol አካል መሆኑን በማስረዳት ራሷን ከአደጋ ታስመልጣለች። በሚቀጥለው ቀን በስራ ቦታ ያን ስለ ፎንግ በሚያስብበት ቅጽበት የልብ ምቱ በድንገት መፍጠን ይጀምራል። Smart ሰዓቱም ይህንን በማወቁ ፎንግ ወዲያውኑ ስለ ጉዳዩ ትጠይቀዋለች። እሱም መሸማቀቁን ለመደበቅ አንድ ሲኒ ቡና እንድታዘጋጅለት በመጠየቅ ሁኔታውን ለማለፍ ሲሞክር አጎትሳን በፊታቸው አንድ ፋይል ያስቀምጣል። ይህም ዩ በድርጅቱ ውስጥ ላለ የስራ መደብ ማመልከቷን የሚያሳይ ሲሆን ከደቂቃዎች በኋላ እሷ እራሷ ብቅ በማለት መጀመሪያ ላይ የእሱ ረዳት መሆን እንደምትፈልግ ነገር ግን እሱ ሰራተኛ ስለማይቀጥር ለአስተዳዳሪነት ቦታ እንዳመለከተች ትገልጻለች። እነሱ በንግግር ላይ እንዳሉ ፎንግ ቡናውን ይዛ ወደ እነሱ ስትመለስ ዩ ፎንግን በመመልከቷ ስለ ልጅቷ ማንነት ትጠይቀዋለች።
ያንም ረዳቱ መሆኗን ሲገልጽላት ይህ ምላሽ በቅናት ስሜት ስለሚሞላትና ስለሚያበሳጫት የፎንግን ቦታ ለመውሰድና የእርሱ ብቸኛ ረዳት ለመሆን በቁርጠኝነት ትወስናለች። ይህ በእንዲህ እንዳለ አጎትሳን የሾንን ረዳት የሆነውን አኳንን ወደ ቢሮው ከጠራ በኋላ ዩ ለስራ ማመልከቷ ከእሱ ጋር ግንኙነት እንዳለው ይጠይቀዋል። አኳን ስለዚህ ጉዳይ ምንም እንደማያውቅ ቢገልጽም አጎትሳን እግሩን ሲያነክስ ሲመለከት ባለፈው ምሽት ያየው ጭንብል ያጠለቀው ሚስጥራዊ ሰው እሱ ሊሆን እንደሚችል ይጠረጥራል። በሌላ በኩል ሾን ረዳቱ አኳን ያነሳቸውን ፎቶዎች ሲመረምር በያን ቤት ውስጥ የተነሱት የፎንግና የዶክተር ዣንግ ፎቶዎች ስላገኘ የሶስቱንም እንቅስቃሴዎች በቅርበት መከታተሉን እንዲቀጥል ለአኳን ጥብቅ ትዕዛዝ ያስተላልፍለታል። በዚያኑ ቀን ምሽት ፎንግ ያን ምግብ እንዲበላ በተደጋጋሚ ስትወተውተው ይህ ባህሪዋ በሮቦቱ ላይ ችግር መኖሩን እንዲጠራጠር ያደርገዋል። ወዲያውኑም ወደ ዶክተር ዣንግ ከደወለ በኋላ ሲገናኙ በሚያስገርም ሁኔታ እጅግ በሚያቃጥል የ hot pot ምግብ ፉክክሩ ውስጥ ይገባሉ። ከተወሰነ ጊዜ በኋላ ያን ፎንግ ከእሱ ጋር እንድትተኛ እንደምትፈልግ የሚገልጽ አሳሳች የድምፅ መልእክት ይደርሰዋል። በድንጋጤ ተውጦ እህቱን ከአደጋ ለማዳን በሚል ስሜት ወደ ቤቱ ቢበርም ሲደርስ ግን የጠየቀችው የመኝታ ሰዓት ታሪክ እንዲነግራት እንጂ ሌላ እንዳልሆነ ይገነዘባል። በሚቀጥለው ቀን ዩ በድንገት የያንን መኖሪያ ቤት ስትጎበኝ ፎንግን ታገኛታለች። ወዲያውኑ አብረው እንደሚኖሩና የፍቅር ግንኙነት ውስጥ እንዳሉ በመደምደም በሁኔታው ላይ ማብራሪያ ትጠይቃለች። ፎንግ እሷ የያን ረዳት መሆኗ ብቻ ብታስረዳም ዩ ግን ይህንን ባለመቀበል በቀጥታ ያንን ስለ ስሜቱ ትጠይቀዋለች። እሱ ግን ለጥያቄዎቿ ምላሽ ከመስጠት ይልቅ የሁለቱንም ውጥረት ለማርገብ በሚመስል መልኩ ፎንግ ለሁለቱም ቁርስ እንድታዘጋጅ ያዛታል። በዚህ መሃል ዩ ያን ረዳቷን ቁጥር አንድ ብሎ ሲጠራት ስትሰማ በሁለቱ መካከል ባለው ግንኙነት ምንነት ላይ ከፍተኛ የሆነ የግራ መጋባት ስሜት ያድርባታል።
ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻናሉንም ደግሞ subscribe ማድረግ እንዳይረሳ እንላለን። ወደ ታሪካችን።
ልክ በዚያን ቅጽበት ዩ በፎንግ አንገት ላይ ባትሪ የሚመስል ነገር ስትመለከት ምንነቱን ለማወቅ በጉጉት እጇን ለመንካት ትዘረጋለች። ነገር ግን ያን በቅጽበት ደርሶ እጇን አጥብቆ ሲይዛት የነበረበት ፎቢያ ስለሚቀሰቀስበት ሁኔታው ይለወጣል። ዩ በድንጋጤ አጎትሳንን ለመፈለግ በችኮላ ስትሄድ፣ ፎንግ ደግሞ በፍጥነት የያንን መድኃኒት በመፈለግ በመርፌ ትሰጠዋለች። ይህ ከሆነ በኋላ ዩ ከአጎትሳን ጋር በመሆን ከያን ጋር መሆን እንደምትፈልግ ሚስጥሯን ስትነግረው እሱም በተመሳሳይ ከእሱ ጋር ብትሆን ያለውን ልባዊ ፍላጎት ይገልጽላታል። ይህን ስሜቱን ከገለጸላት በኋላ ወደ ክፍሉ ተመልሶ የአጠቃቀም መመሪያ መጽሐፍ ሲያወጣ ዩ የፎንግ ሮቦት መሆኗን በመረዳቷ ፊቷ በደስታ ፈገግታ ይሞላል። ይህ በእንዲህ እንዳለ አኳን የዶክተር ዣንግን የጀርባ መረጃ ለሾን ሲያቀርብለት ዶክተር የላቀ አጃቢ intelligence ሮቦት የፈጠሩ ሰው መሆናቸውን በመግለጹ ሾን ጉዳዩን በጥልቀት እንዲመረምር ያደርገዋል። ፎንግ ሮቦት መሆኗን በማወቁ መልስ ለማግኘት የምትጓጓው ዩ በቀጥታ ዶክተር ዣንግን መፈለግ ትጀምራለች። ስለ ያን ረዳት ከጠየቀችው በኋላ በቤተ ሙከራው ውስጥ ተመሳሳይ የሮቦት ሞዴል መኖሩን ስትመለከት ዶክተሩ ሁለቱም አንድ አይነት እንደሆኑና በቤተ ሙከራ ያለው ለጥገና የተመለሰ መሆኑን ይነግራታል። ነገር ግን ዩ በጥርጣሬ ተሞልታ እውነቱን እንዲነግራት ስትገፋፋው ዶክተሩ በመጨረሻ እውነታውን ለመግለጽ ይገደዳል። በሚቀጥለው ቀን ሾን ያንን ወደ አንድ ግብዣ ሲጋብዘው ጀግናችን ይህንን እንደ መልካም አጋጣሚ በመቁጠር መኖሪያ ቤቱን ለመፈተሽ ይወስናል። በመሆኑም ለፎንግ የዛ ምሽት ተልዕኳቸው እሱ ቤቱን በሚፈትሽበት ወቅት እሷ ሾንንና ዩን ማስከር እንደሆነ ይነግራታል። እንደታቀደውም በዚያ ምሽት መኖሪያ ቤቱ ከደረሱ በኋላ ሾን ከያን ጋር የ dice ጨዋታ ለመጫወት ሀሳብ ሲያቀርብ ይህ ጨዋታ ከፎንግ አቅም በላይ መሆኑን በመገንዘብ እቅዳቸውን እንዲቀይሩ ምልክት ትሰጠዋለች። በመቀጠልም ወደ መጸዳጃ ቤት እንደምትሄድ በማስመሰል ወደ ሾን ክፍል ታመራለች። በክፍሉ ውስጥ ሆና በጭንቀት ዙሪያዋን በምትቃኝበት ወቅት ግን ዩ በድንገት ወደ ክፍሉ በመግባት እዚያ ምን እንደምትሰራ ትጠይቃታለች። የፎንግን እውነተኛ ማንነት እንደምታውቅ ከገለጸችላት በኋላም ለያን ምንም አይነት የፍቅር ስሜት እንዳላት ትጠይቃታለች። ይህን ተከትሎም ዩ የአንገት ሐብሏን በማውለቅ ፎንግ ከያን ሕይወት እንድትወጣላት በጉቦ መልክ ስትሰጣት እሷን በምላሹ ከያን ጋር የፍቅር ግንኙነት የመጀመር ምንም አይነት ሀሳብ እንደሌላት ቃል ከመግባቷን በላይ ሮቦት መስላ መኖርና ቀን ከቀን በርካታ ተግባራትን ማከናወን ምን ያህል እንደሰለቻት ትናገራለች።
ይህ በእንዲህ እንዳለ ሾን ከያን ጋር መጠጥ እየጠጣ ሳለ በሁኔታው ምቾት ባለመሰማቱ ከእርሱ ጋር እኩል መራመድ ይሳነዋል። ሁኔታውን ይበልጥ አሳዛኝ በማድረግም ሾን በድንገት ልጁን እንዲያገባለት ሲጠይቀው ያን ዝግጁ እንዳልሆነ በመግለጽ ጥያቄውን በፍጥነት ውድቅ ያደርጋል። ልክ ወደ ክፍሉ የምትመለሰው ፎንግም ያን ከፍላጎቱ ውጭ የሆነ ነገር እንዲያደርግ ሲገደድ ከተመለከተች በኋላ የአንገት ሐብሉን ለዩ በመመለስ ከቦታው እንዲወጣ ትረዳዋለች። በመጨረሻም ወደ ቤታቸው ሲመለሱ እንደሚወዳት በግልጽ ከነገራት በኋላ ባልጠበቀችው ሁኔታ በስሜት ተሞልቶ በመሳም ግራ ያጋባታል። ይህን ተከትሎ ፎንግ ያንን በትኩረት እየተመለከተችው በአእምሯ የቅርብ ጊዜ ክስተቶችን ማስታወስ ስትጀምር በሀሳብ ተውጣ ወደ ልቧ ውስጥ ዘልቃ በመግባት በእርግጥም ከልቧ በፍቅሩ እንደወደቀች ለራሷ ታምናለች። ነገር ግን ይህንን እውነት ልትነግረው ስትዘጋጅ ወንድሟ በመደወል እውነተኛው ሮቦት የሆነችው ፎንግ እንደተጠገነች በማሳወቅ የደስታዋን ቅጽበት ይበጠብጠዋል። በማግስቱ ጠዋት ያን ከእንቅልፉ ሲነቃ ከፎንግ የተተወለትን ኃይል ለመሙላት ወጥቻለሁ የሚል ማስታወሻ ያገኛል። በዚህም የተነሳ ባለፈው ምሽት ሰክሮ እያለ ተገቢ ያልሆነ ድርጊት ፈጽሞ ሊሆን እንደሚችል በመገመት ይረበሻል። በኋላም ፎንግ ለያን ምግብ የማዘጋጀቱን ኃላፊነት ስትወስድ ወንድሟ በመደወል ነገ ከእውነተኛዋ ሮቦት ጋር እንደሚቀይሯት ሲያሳውቃት ጣፋጯ ጀግናችን በግልጽ ስሜቷ ይረበሻል። ይህ በእንዲህ እንዳለ ዶክተር ዣንግ ሮቦቷን ከመጠገኑም በላይ የተሻሻሉ ፕሮግራሞችን እንደጨመረላት ከሮቦቷ ፎንግ ጋር እየተነጋገረ ሳለ ዩ ሳይታሰብ ወደ ላብራቶሪው ትገባለች። ሮቦቷ ቀድማ ሰላምታ ከሰጠቻት በኋላ ዩ በቅርብ የፍቅር ግንኙነቷን እንዳቋረጠች ስትረዳ እሷን ወደ ጎን በመግፋት ወደ ዶክተር ዣንግ በመቅረብ ሮቦቷን መግዛት እንደምትፈልግ ፍላጎቷን ትገልጻለች። በሌላ በኩል ያን ለሚወዳት ፎንግ አስደሳች ነገር ለማዘጋጀት ክፍሉን እያስተካከልና እያስዋበ ይገኛል። እንዲያውም ፍቅራቸው የሚወክል አንድ አይነት ጥንድ አሻንጉሊቶችን ገዝቶ አልጋው መሀል ላይ ካስቀመጠ በኋላ እሷን አግብቶ ድንገተኛ ስጦታውን ሊያሳያት ሲዘጋጅ ባልተጠበቀ ሁኔታ በአጎት ሳን በኩል በሩ በመንኳኳቱ ሀሳቡ ይቋረጥበታል። ዶክተር ዣንግም ከመሸጥ ይልቅ አዲስ ሮቦት ሊሰራላት እንደሚችል ይነግሯታል። ሮቦቱን ከመስራቱ በፊት ዩን አንድ መጠይቅ እንድትሞላ ይጠይቃታል። የዚህም ምክንያት ከዚህ በፊት በፍቅር ወድቆ ስለማያውቅ ሮቦቱ ከእሷ ጋር በፍቅር እንዲወድቅ ይህ መረጃ እንደሚያስፈልገው ግራ በተጋባ ስሜት ይገልጽላታል። ይህንን የሰማችው ዩም ዶክተሩ የአንድን ሰው መውደድ ምን እንደሚመስል እንዲገነዘብ ለመርዳት በማሰብ በድንገት ወደ እሱ ትጠጋለች። በመጀመሪያም ተከታታይ አስፈሪ ፊልሞችን በማሳየት ስሜቱን ለመቀስቀስ ብትሞክርም እሱ ግን ምንም አይነት ስሜት ስላላሳየ በብስጭት ወደ አካላዊ ንክኪ ለማለፍ ትወስናለች። በቀጣዩ ትዕይንት ላይ ዩ የእጅ ክሬም መስሏት ጠንካራ ማጣበቂያ በእጆቿ ላይ ከቀባች በኋላ የዶክተር ዣንግን እጅ ትይዘዋለች። ነገር ግን ብዙም ሳይቆዩ ሁለቱም እጆቻቸው እንደተጣበቁና ማላቀቂያውም ላብራቶሪ ውስጥ እንዳለቀ ሲገነዘቡ ኦንላይን ያዘዙት ዕቃ እስከሚቀጥለው ቀን ድረስ ከመጠበቅ ውጪ ሌላ አማራጭ ያጣሉ። በመሆኑም እጆቻቸው እንደተጣበቁ ወደ መጸዳጃ ቤት ስትወስደው እሱ ምንም አይነት ድምፅ እንዳይሰማባት በመስጋት የሽንት ፍላጎቷን ለመወጣት ትቸገራለች። ባልተጠበቀ ሁኔታ ግን ዶክተሩ ማንኛውንም የማይፈለግ ድምፅ ለመሸፈን አስፈሪ የሆነውን ተኩላ መሰል ዝማሬውን ሲጀምርላት ምንም ስሜት የሌለው መስሏት የነበረው ዶክተር ይህንኑ ማድረጉ በእጅጉ ያስገርማታል።
ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻናሉንም ደግሞ subscribe ማድረግ እንዳይረሳ እንላለን። ወደ ታሪካችን።
በዚህ መሃል ያን የሾን መኖሪያ ቪዲዮ ቀረጻ ሲመለከትና በዩና በፎንግ መካከል የነበረው ውይይት በአጋጣሚ ሲሰማ ፎንግ በእርግጥም ሰው መሆኗን ይገነዘባል። ይህንን ተከትሎ ዶክተር ዣንግ ወደ ስፍራው ሲደርስ ያን ጥሏቸው እንደሄደ ይረዳል። በመሆኑም እሱና ዩ ፎንግን ይዘው ወደ ቤቱ ሲመለሱ ፎንግ እጅ ለእጅ መያያዛቸው አይታ በፍቅር እንደሆኑ ብታስብም እነሱ ግን ፍቅረኛሞች እንዳልሆኑ ይነግሯታል። ልክ ሊሄዱ ሲዘጋጁና ያን ባልተጠበቀ ሁኔታ ሲደርስ ፎንግ በድንጋጤ ዶክተሩ ለጥገና ሊወስዳት እንደሆነ ብትዋሽም እሱ ግን ጥርጣሬውን ከመግለጽ ወደ ኋላ አይልም። ሁኔታውን ይበልጥ የሚያወሳስበው ደግሞ ሮቦቷ ፎንግ ስሟ ሲጠራ ከቤት በመውጣቷ ግራ የተጋባው ያን ማብራሪያ ሊሰጡት ቢሞክሩም ሳይሰማቸው ዶክተሩን በማጭበርበር ይከሰዋል። ይህንን ተከትሎም ያን ከአንድ የስነ ልቦና ባለሙያ ምክር ሲጠይቅ ባለሙያውም ፎንግ ሮቦት እንደሆነች ስለሚያምን በአእምሮ እንደማይቃወማት ያብራራለታል። በተመሳሳይ ሰዓት ፎንግ ወደ ሆስፒታል ተመልሳ ለታመመ ልጅ የፒኖኪዮን ታሪክ ስትተርክ ያንን ማታለሏ ስህተት እንደነበር በመገንዘብ በጸጸት ትዋጣለች። በሌላ በኩል ደግሞ 2 ቀናትን እጆቻቸው እንደተጣበቁ አብረው ያሳለፉት ዶክተር ዣንግና ዩ ጣቶቻቸው ሲለያዩ ከመለያየታቸው በፊት ትርጉም ያለው ፈገግታ ይለዋወጣሉ። ይህ በእንዲህ እንዳለ ያን አጎቱ ሳን እንደተጎዳ ከሰማ በኋላ ወደ ሆስፒታል በመጣደፍ ስለ ጉዳቱ መንስኤ ሲጠይቀው አጎቱን በተወሰኑ ወረበሎች እንደተጠቃ ይነግረዋል። ንግግራቸውን በቀጠሉበት ቅጽበት የአጎቱ ስልክ ሲደወልና ሳይወድ በግድ ሲያነሳው በሌላኛው መስመር ያለው ሰው የቁማር ዕዳውን ካልከፈለ የበለጠ እንደሚቀጣው ይዝትበታል። ያንም አጎቱ ጉዳዩን ለፖሊስ ባለማሳወቁ በንዴት ይበሳጫል። ቆየት ብሎም ያን ከአጎቱ ክፍል ሲወጣ በአገናኝ መንገዱ ላይ በአጋጣሚ ከፎንግ ጋር ይገናኛል። እሷም በስሙ ስትጠራው እሱ ግን ከዚህ ቀደም የተናገረውና ያደረገውን ነገር ሁሉ ከፎንግ ፕሮጀክት ጋር የተያያዘ እንደሆነና ድርጊቶቹ ለእሷ ከነበረው ምንም አይነት የግል ስሜት የመነጩ እንዳልነበሩ በቀዝቃዛ ስሜት ይገልጽላታል። በመጨረሻም በእሱ አስተያየት እነሱ በፍጹም መንገዳቸው ያልተገናኘ ሁለት ባዳዎች እንደሆኑ በመግለጽ እነዚያን የውሸት ትውስታዎች እንድታጠፋቸው ተስፋ እንደሚያደርግ ይነግራታል። በዚያ ምሽት ያን ወደ ቤቱ ሲመለስ ባዶ የሆነው የመመገቢያ ጠረጴዛ የፎንግና የአብሮነታቸው ትዝታ በአእምሮ ላይ ሲቀሰቅሱበት በሐዘን ተውጦ እንቅልፍ ሊወስደው ባለመቻሉ ከቤት ወጥቶ ሌሊቱን በማሳለፉ በብርድ ይመታል። በሌላ በኩል በያን ከባድ ቃላት ልቧ የተሰበረው ፎንግም እንዲሁ እንቅልፍ በማጣት ስትብሰለሰል እንደ ሮቦት መስላ በማታለሏ ከፍተኛ የጥፋተኝነት ስሜት ይወራታል። ልክ በዚያን ቅጽበት በሰዓቷ sensor አማካኝነት በያን የሰውነት ሙቀት ላይ አስደንጋጭ ለውጥ ስታስተውል ምንም ጊዜ ሳታጠፋ በፍጥነት ወደ ቤቱ በመሄድ በከፍተኛ ትኩሳት አልጋ ላይ ወድቆ ታገኘዋለች። ወዲያውኑም ቀዝቃዛ ጨርቅ በግንባሩ ላይ በማድረግና አንዳንድ መድኃኒቶችን በመስጠት መንከባከብ ትጀምራለች። ከሄደች በኋላ ፎንግ ለያን ያላትን ስሜት በከባድ ልብ ለወንድሟ ሚስጥር ከገለጸችለት በኋላ ይህንን የሰማው ዶክተር ዣንግ በእህቱ ሁኔታ ክፉኛ ስለተበሳጨ ለሐዘኗ ምክንያት የሆነውን ያንን ራሱ ለማናገር ይወስናል። በቀጣዩ ምሽት ያን ብቻውን የቅርጫት ኳስ በመጫወት ላይ ሳለ ዶክተር ዣንግ ሳይታሰብ ብቅ በማለት ወደ አንድ ለአንድ የቅርጫት ኳስ ጨዋታ ይሞግተዋል። ውድድሩም ያን ካሸነፈ ዶክተር ዣንግ እሱን መረበሹን እንደሚያቆም፣ ከተሸነፈ ደግሞ ኮክ መግዛት ግዴታ እንዳለበት የሚገልጽ ሲሆን ጀግናችን በተፈጥሮ ተወዳዳሪ ስለሆነ ወዲያውኑ በሀሳቡ ይስማማል። ውድድሩ እስከ መጨረሻው ድረስ እጅግ ተመጣጣኝ በሆነ ሁኔታ ከቀጠለ በኋላ ያን በመጨረሻው ወሳኝ ኳስ በዶክተር ዣንግ ይሸነፋል። ከዚያም ኮካቸውን እየጠጡ ሳለ ዶክተር ዣንግ ከእህቱ ጋር ስላላቸው ልዩ ትስስርና ወላጆቻቸው ሁልጊዜም ፎንግን ከጎኑ እንዳላራቋት ለያን በግልጽ ይነግረዋል። እሷም ወላጆቿን ፈጽሞ አፍራ እንደማታውቅና ከልጅነቷ ጀምሮ ያለማቋረጥ ስትንከባከበው እንደኖረች ይገልጽለታል። ዶክተር ዣንግ በውስጡ ባለው እህቱን የመጠበቅ ኃላፊነት ተገፋፍቶ ፎንግ በያን ላይ ምንም አይነት መጥፎ ሀሳብ እንዳልነበራትና አሁን ላይ እሱን በማጣቷ በሀዘን እንደተዋጠች ካስረዳው በኋላ በመጨረሻም ስለ ሮቦቱ ማንነት እውነቱን በመደበቁ በትህትና ይቅርታ ይጠይቀዋል። ይህንን የሰማው ያን ነገሮችን ለማስተካከል ባለው ከፍተኛ ጉጉት የፎንግን አድራሻ እንዲነግረው ይጠይቀዋል። በሌላ በኩል ፎንግ የሌሊት ስራዋን ስትጨርስ አንድ የስራ ባልደረባዋ በቅርቡ ስለሚያሳድዳት ግለሰብ እንድትጠነቀቅ ቢያስጠነቅቃትም መጀመሪያ ላይ ጉዳዩን ችላ በማለት ብዙም ትኩረት አትሰጠውም። ነገር ግን ብዙም ሳትቆይ የአንድ ሰው እርምጃ ከኋላዋ እየተከተላት መሆኑን ስትገነዘብ ፍርሃት ወሯት እርምጃዋን ታፈጥናለች። በዚህም ጊዜ አሳዳጁ ቢላዋ በመምዘዝ ወደ እሷ ሲቀርብ እንደ እድል ሆኖ ያን በሰዓቱ ደርሶ ሊደርስባት ከነበረው ጥቃት ይታደጋታል። በኋላም ለፎንግ ከልቡ እንደሚያስብላትና እሷን የማጣት ፍራቻ ምን ያህል ከባድ እንደሆነበት በቅንነት ይናዘዝላታል። ይህ ልብ የሚነካ ኑዛዜ በመካከላቸው የነበረውን አለመግባባት በሙሉ በማስወገድ በልባቸው ውስጥ የነበረውን ቅሬታ እንደ ጉም እንዲበን ስላደረገው ስሜት የተሞላው መሳሳም ይለዋወጣሉ። ይህ በሚሆንበት ቅጽበት ዶክተር ዣንግ በቤተ ሙከራው ውስጥ ሆኖ ስክሪኑ ላይ የሚመለከተው የተመሳሰለ የልብ ምታቸው መጠን በከፍተኛ ሁኔታ ሲጨምር ሲመለከት።
ይደሰታል። ከደቂቃዎች በኋላ ዩ ወደ ቦታው ስትመጣ ለያን የሚሰማት ስሜት ምንጩ የፍቅር ሳይሆን የልጅነት ቅርርብ ትዝታ ብቻ እንደሆነ መረዳቷን በግልጽ ትነግረዋለች። ይህንንም ተከትሎ በእርሱ አምሳል እንዲሰራ ያዘዘችውን ሮቦት ለመሰረዝ መወሰኗን ታሳውቀዋለች። በነጋታው ጠዋት ያን ፎንግን ወደ አነስተኛ ጎጆ ከወሰዳት በኋላ ስለ ወላጆቹ አሰቃቂ የመኪና አደጋ እና ለዓመታት በድብቅ ሲያደርገው ስለቆየው ምርመራ ያካፍላታል። በመቀጠልም ምርመራው ሾንን ዋነኛ ተጠርጣሪ እንዳደረገው ሲገልጽላት፣ ፎንግም እውነቱን እንዲያገኝ ለመርዳት በመወሰን ምርመራውን ለመቀላቀል ትቆርጣለች። በቀጣዩ ትዕይንት በድርጅቱ የባለ አክሲዮኖች ስብሰባ ላይ ያን የሰው ሰራሽ ሮቦቶችን የምርመራና የልማት ክፍል ለማቋቋም ያቀረበውን ሀሳብ ይፋ ይሆናል። ይህንን አጋጣሚ የተጠቀመው ሾንም ዋናው ገጸ ባህሪ በሌለበት የድርጅቱን ገንዘብ እንደሚያባክን ስጋቱን ከገለጸ በኋላ ከዋና ስራ አስፈጻሚነት ቦታው እንዲነሳ ሀሳብ ያቀርባል። ባለ አክሲዮኖቹም በሀሳቡ በመስማማት በሙሉ ድምፅ ይደግፉታል። ከስብሰባው በኋላ ሾን ረዳቱን ስለ ሁለቱ ስፖንሰር አድራጊ ኩባንያዎች ሁኔታ ሲጠይቀው እሱም ሁሉም ነገር ያለ ችግር እየሄደ እንደሆነና የያንን ከስልጣን መነሳት ተከትሎ ሁለቱም ስፖንሰሮች ሙሉ ድጋፋቸውን ለመስጠት ቃል መግባታቸው ያረጋግጥለታል። በሌላ በኩል አኳን ከአጎቱ ሳን ጋር ሲገናኝ አጎቱም ለዓመታት ለቤተሰቡ ሲያገለግል ከቆየ በኋላ በቂ ገንዘብ እንዳላገኘ በመጠየቅ ያሾፍበታል። እሱም በቁማር ዕዳ ውስጥ በመዘፈቁ ምክንያት ከባድ የገንዘብ ችግር ላይ መውደቁን ያምናል። ንግግራቸውን ሲቀጥሉ ግን አጎት ሳን በያን ወላጆች ሞት ውስጥ እጁ እንዳለበት የሚገልጽ አንድ አስደንጋጭ ሚስጥር ከአንደበቱ በማምለጡ ከጀርባው ያለው እውነተኛ ተንኮለኛ እሱ መሆኑ ይረጋገጣል። ይህንን አስደንጋጭ ሚስጥር ተከትሎም አጎት ሳን የጀመረውን ለማጠናቀቅና ያንን ሙሉ በሙሉ ለማስወገድ በማሰብ ከዚህ ቀደም የሞከሩትን የመኪና አደጋ ለመድገም ከአኳን ጋር በመሆን አዲስ እቅድ ይነድፋል።
ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻናሉንም ደግሞ subscribe ማድረግ እንዳይረሳ እንላለን። ወደ ታሪካችን።
ከዚያም ወደ ቤት ሲመለስ በተንኮል የተሞላ ታማኝነትን በማሳየት ሾን እሱን ከቦታው ለማንሳት በሚስጥር የባለ አክሲዮኖቹ ስብሰባ ማድረጉን ለያን ሲነግረው እሱ ግን በሚያስደንቅ ጽናትና መረጋጋት የሌሎች ሁለት ኩባንያዎች ስራ አስፈጻሚዎች እንዲጠሩለት ረዳቱን ያዛል። በነጋታው ሾን ስልጣኑን ሊረከብ በኩራት ወደ ቢሮው ሲገባ ድርጅቱ በሌላ ኩባንያ እንደተገዛ የሚገልጽ ዜና እንደ መብረቅ ይመታዋል። ግራ በመጋባት ውስጥ እያለ ያን ወደ ክፍሉ ሲገባም ለሾን ነገሩ ሁሉ ግልጽ ይሆንለታል። የስፖንሰር አድራጊዎቹ ካምፓኒዎች ሚስጥራዊ ባለቤቶች ሲላላኩ የነበረው ከሌላ ሰው ጋር ሳይሆን ከራሱ ከያን ጋር መሆኑን ሲረዳ ሙሉ በሙሉ መበለጡን በመገንዘቡ በንዴት እየተንጨረጨረ ደረቱን ደግፎ በተቀመጠበት ወንበር ላይ ደርቆ ይቀራል። በዚያው ቅጽበት አኳንም በበኩሉ በያን መኪና አደጋ ላይ እጁ እንዳስገባበት በማወቅ ያንና ፎንግ ምንም ሳያውቁ መኪናቸውን እየነዱ ሲሄዱ በማየት ተንኮል የተሞላበት ቀዝቃዛ ፈገግታ ይለግሳል። ይህ በእንዲህ እንዳለ አጎት ሳን የያንን የብቸኝነት ጎጆ በድንገት በማግኘቱ ከቤተሰቡ ትዝታዎች ጋር ፊት ለፊት ይጋፈጣል። በውስጡ ያለፉት ትዝታዎች ጥላ ስር ቆሞ ለፈጸማቸው ግድያዎች በከባድ የጥፋተኝነት ስሜት ይዋጣል። ልክ በዚያ ሰዓት ያንና ፎንግ ወደ ክፍሉ ሲገቡ የአጎት ሳን ልብ በድንጋጤ ሊፈነዳ ይደርሳል። የዚህ ድንጋጤ መነሻ ከቀናት በፊት ያን አጎት ሳን በጎጆው ውስጥ በድብቅ የጫናቸውንና የምርመራ ሂደቱን ለመሰለል የታሰቡትን የክትትል ካሜራዎች ማግኘቱ ነው። ይህ ግኝት የያንን ጥርጣሬ በእጅጉ ስላጠናከረበትና ሊመጣ የሚችለውንም መዘዝ ስለፈራ አጎቱ በመጨረሻ የግድያ ወንጀሎቹን በማመን ይቅርታ ሲማጸን እሱና አኳን በፖሊስ ቁጥጥር ስር ይውላሉ። በመቀጠልም በማቀድና በማሰብ በፈጸሙት ግድያ የሞት ፍርድ ይወሰንባቸዋል። በነጋታው ጠዋት ያን በካምፓኒው የምርምርና ልማት ክፍል ውስጥ ዶክተር ጃንግን የፕሮጀክት ፋኒንግ ኃላፊ በማድረግ ይሾመዋል። በተመሳሳይ መልኩ ዩን በዚያው department ውስጥ የንግድ ዘርፍ ዳይሬክተር አድርጎ ይሰይማታል። በዕለቱ ከሰዓት በኋላም ያን ይቅርታ ለመጠየቅ ወደ ሾን ቢሮ ከሄደ በኋላ የተፈጠረውን አለመግባባት በሙሉ በማብራራት የወላጆቹን ሞት ለመበቀል በመሞከሩ የተሰማውን ጥልቅ ጸጸት ይገልጽለታል። ይህ በእንዲህ እንዳለ ዩ ላለፉት አንድ ዓመት ስታፈቅረው እንደነበር ለዶክተር ጃንግ ስትነግረው ዶክተር ጃንግ ቁጥብ ባህሪና ስሜቱን መግለጽ እንደከበደው ስትረዳ ነገሮችን በቀጥታ እጇ ለማስገባት በመወሰን በድፍረት ትስመዋለች። በሌላ በኩል ውብ በሆነው የሌሊት ሰማይ ስር ፎንግና ያን በፍቅር ተሞልተው ከዋክብትን እየተመለከቱ ሳለ እሷ በጉጉት ተሞልታ የትኛው ኮከብ እሱን እንደሚወክል ትጠይቀዋለች። እሱም በለሰለሰ ፈገግታ የትኛውን ኮከብ ቢሆን ምንጊዜም ከጎንሽ አልጠፋም ሲል ከመለሰላት በኋላ በእነዚህ ቃላት ታጅበው ሲሳሳሙ ታሪካችን ያበቃል።
ሀሳብ አስተያየታችሁን comment ላይ ጻፉልን። እዚህ ጋርም የምትመለከቱትን ቪዲዮ ማየት እንዳትረሱ። ይመቻችሁ።